የአምላካችን ክብር
ታየ በታቦር የአምላካችን ክብር። ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
ደብር ርጉዕ ወደብር ጥሉል ለምንት ይትነስኡ አድባር ርጉዓን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንኳን ለበዓለ ደብረ ታቦር በሰላምና በጤና አደረሰን አደረሳችሁ ትላለች ቅድስት ቤተ ክርስቲያናችን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ነሐሴ 13 ቀን ከሚከበሩ አበይት ሃይማኖታዊ በዓላት መካከል አንዱና ዋነኛው በዓለ ደብረ ታቦር ነው። በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን በበዓለ ደብረ ታቦር የተገለጡ ነቢያትና ሐዋርያት ሃይማኖታዊ ትርጉምና አንድምታው ምን ይመስላል በሚል ርዕሰ ጉዳይ ይተነትኑልንና ያብራሩልን ዘንድ መምህር ጋብዤላችኋለሁ። መምህራችን መጋቢ ብሉይ ወሐዲስ መንግስቱ አማረ ናቸው። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። መልካም በዓል ይሁንልን ይሁንላችሁ። ቀጥታ ወደ መምህራችን።
ደብር ዘሰምሮ የሃድር ውስቴቱ እግዚአብሔር አማን ተሰብሃ በደብረ ታቦር።
በመጀመሪያ በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ሚዲያ በሀገር ውስጥም በውጭም ሆነው የሚከታተሉ፣ አሁንም በሱባኤው ውስጥም ያሉ ብዙ የኦርቶዶክስ ተዋሕዶ እምነት ተከታይ ያሉና ከዚሁ ይህንን ሚዲያ ከሚያስተላልፉት ወይም ደግሞ የዚሁ ሚዲያ ባለቤት ከሆኑት ወይም ይህም ከሚመሩት ከብፁዕ አባታችን ጀምሮ ሁሉም በያላችሁበት ቦታ እንኳን አደረሳችሁ እንኳን አደረሰን እላለሁ። ከዚህም በመቀጠል ለታላቁ በዓል ከዘጠኙ አበይት በዓላት አንዱ በዓለ ደብረ ታቦር እንኳን አደረሳችሁ እያልኩ፣ ደብረ ታቦርን እንግዲህ ደብረ ታቦር ማለት እንደሚታወቀው የተራራ ስም ነው። ደብር ማለት ተራራ ነው። ታቦር የቦታው ልዩ መጠሪያ ስም ነው። በቤተ ክርስቲያናችን በዓለ ደብረ ታቦርን ሰፊ የሆነ መጠሪያ አለው። በመጀመሪያው ደብረ ታቦር የተራራ ስም ነው። እንደሚታወቀው የተራራ ስም ነው። ትልቅ ተራራ ነው። ከገሊላ ባህር በምዕራባዊ ደቡብ በኩል ከባህር ወለል በላይ 572 ሜትር ከፍታ ላይ ያለ፣ ከኢየሩሳሌም ደግሞ 10 ኪሎ ሜትር ርቀት ላይ የሚገኝ ተራራ ነው ባለ ደብረ ታቦር። እና የመጀመሪያ ደብረ ታቦር ማለት የተራራ ስም ነው። አንደኛው ይሄ ነው የሚታወቀው። ሁለተኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ከዘጠኙ አበይት በዓላት አንዱ የበዓል ስም ነው። በዓላቶቻችንን እያንዳንዱ ስያሜ ያላቸው እና ከበዓላቱ አንዱ ዘጠኝ አበይት በዓላት አሉን። ከነዚህ የመጨረሻ ወይም ደግሞ ዘጠነኛውን ይዞ የሚገኘው ባለ ደብረ ታቦር ነው። ሌሎቹን ከልደቱ ጀምሮ ከጥምቀቱ ጀምሮ ስንሄድ ማጠቃለያው ነሐሴ ስለሆነ እዚህ ላይ የምናገኘው ባለ ደብረ ታቦር ነው እና የበዓል ስም ነው። የበዓል ስምነቱ የሚታወቀው በዓላት ወይም ደግሞ በአንቀጸ በዓላት ላይ ከተሰየሙት አንዱ በዓል የምናከብረው በዓለ ደብረ ታቦር ነው የምንለው። የደብረ ታቦር በዓል ነው ያልነው። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዘጠኙ አበይት በዓላት አንዱ በዓለ ደብረ ታቦር በመሆኑ ሁለተኛ የበዓሉን ስያሜ ይዞ ይገኛል። አንደኛ የተራራ ስም ነው። ሁለተኛ የበዓል ስም ነው።
ሶስተኛ ምዕመናን ደግሞ የሚጠሩት ይህን በዓል ደግሞ ልዩ ስያሜ ደግሞ አላቸው። በተለይ በምዕመናን ዘንድ በዓለ ደብረ ታቦር የሚታወቀው ቡሄ ተብሎ ነው። ቡሄ ይባላል ወይም ዛሬ የቡሄ በዓል ነው ይላሉ እና ቡሄን በሁለት መሰረታዊ መንገዶች ይተረጉሙታል ሊቃውንቱ። መዝገበ ቃላት ላይም ተጽፎ እንደምታዩት ቡሄ ማለት ትርጉሙ ሁለት አይነት ነው። አንደኛ ቡሄ ቡህ ነው ወይም ደግሞ በዊህ ቦሃ ብርሃን ሆነ የሚለው ማለት ነው። የታየ ቡህ ማለት ቡሄ ማለት የታየ የተገለጠ የጎላ የበራ ጻዳ የምድር ኖራ በረድ ነጭ ማለት ነው። ቡሄ ማለት አንደኛው እሱ ነው። ስለዚህ ቡሄ የሚለው ቃል የበራ የተገለጠ ጻዳ ነጭ የሆነ ብለው በዓለ ደብረ ታቦርን ምዕመናን የቡሄ በዓል ብለው ዛሬ ቡሄ ነው ይላሉ። ሁለተኛው ቡሄ የሚለው ትርጉም የያዘው ቡሄ ማለት ብሁር እርሾ ነው የሚታወቀው እና ቡሄ ብሁዬ እንደማለት ነው። ብሁዬ እርሾ እንጀራዬ ዳቦዬ እንደማለት ነው። ይሄ ማለት ምንድን ነው? የደብረ ታቦር ዕለት ተወቅቶ የሚጋገረው ህብስት ቡሄ ይባላል እና ምክንያት አለው። ያው በዚያው ስለምናየው የደብረ ታቦር ዕለት እናቶቻችን ዳቦ ይጋግራሉ። ይህንንም የሚያደርጉበት ምክንያት አላቸውና በጠቅላላ ደብረ ታቦር የተራራ ስም ነው። ደብረ ታቦር የበዓል ስም ነው። ደብረ ታቦር በሌላ መንገድ ደግሞ ምዕመናን ቡሄ ብለው የሚጠሩት ነው። ደብረ ታቦርን ወደ ምስጢራት ስንገባ ደግሞ ራሱ ባለቤቱ የሚጠራበት ሌሎቹም ነቢያትም የተሰየሙበት ነው ታቦር። ምክንያቱም ኢይትሜነዮ ለታቦር እስመ ታቦር አነ፣ ታቦርን አልፈልገውም እኔውኑ ታቦር ነኝ የሚለው ቃል ይህን ስለሚያሳየን በነቢያት የሚመሰልበት ቦታ አለ፣ በባለቤቱ የሚመሰልበት ቦታ አለ። ከዚያ ውጭ ግን ጥቅል ሀሳቡ ግን ደብረ ታቦር የተራራ ስም ነው። ደብረ ታቦር የበዓል ስም ነው። ደብረ ታቦር ቡሄ ተብሎ እናቶቻችን የሚጠሩት ትልቅ ከዘጠኙ አበይት በዓላት አንዱ ነው ማለት ነው። በዓለ ደብረ ታቦር ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተገለጠው በ33 ዓመተ ምህረት ነው። በ33 ዓመተ ምህረት በዘመነ ማቴዎስ በ6 ጥንተ ኦን ነሐሴ 13 ቀን እሁድ ቀን ነው በዚህ ቦታ ላይ የተገለጠው። በ34 ዓመተ ምህረት ጸዋትወ መከራ ሊቀበል በደብረ ታቦር የተገለጠው በ33 ነው። ይሄ ማለት ዛሬ 2016 ዓመተ ምህረት 1983ኛ ዓመቱን ይዟል ማለት ነው። ይህ በዓል ጌታችን ከተገለጠበት ጊዜ ጀምሮ እስከ ዛሬ ድረስ 1983ኛ ዓመቱ ነው። ስለዚህ ደብረ ታቦር በ33 ዓመተ ምህረት ነሐሴ 13 ቀን እሁድ ቀን ነው የተገለጠ። ለምንድን ነው በደብረ ታቦር የተገለጠው የሚለውን ስናይ በዓለ ደብረ ታቦርን ትንቢት ተነግሮለታል። በመጀመሪያ ደረጃ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድን ነገር የሚመርጥበት የራሱ ጥበብ፣ የራሱ ዓላማ፣ የራሱ ምክንያት አለው። ውስጡ ጥበብ እግዚአብሔር ሊሆን ይችላል። ከእያንዳንዱ ከነቢያትም መርጦ ለጽሕፈት የመረጣቸው አለ፣ ለትንቢት የመረጣቸው አለ፣ ለምክር የመረጣቸው አሉ። ከሐዋርያትም እንደዚሁ፣ ከካህናትም እንደዚሁ፣ ከተራሮችም እንደዚሁ፣ ከመካናትም እንደዚሁ። ጌታችን ከእያንዳንዱ ነገር ለአንድ ነገር የሚያድለው ነገር አለው። ስለዚህ በዚህ መንገድ በደብረ ታቦርን አንደኛ ትንቢት ተነግሯል። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ የሚል ነቢየ እግዚአብሔር ዳዊት ታቦር አርሞንኤም በአንተ ስም ያመሰግናሉ የሚለው ቃል የተነገረ ትንቢት አለ። እኒህን የመሳሰሉ ትንቢተ ነቢያትን ለመፈጸም ነው በዚህ ቦታ ላይ የተገለጠው። ሌላው እግዚአብሔር ይህንን ቦታ ምስጢረ መለኮቱን ይገልጥ ዘንድ የመረጠው ቦታ ነው። ምክንያቱም ምስጢረ ጸሎትን ያሳየበት ቦታ አለ። ነገረ ምጽአቱን ያስተማረበት ደብረ ዘይት አለ። ስርዓተ ጥምቀቱን ያከናወነበት የገሊላ ባህር አለ፣ ዮርዳኖስ። እኒህን እንዳከናወነ ሁሉ በዚህም ደብረ ታቦርንም እኒያን መካናት በመረጠበት ጥበቡ፣ እነዚያን መካናት ባዘጋጀበት ጥበቡ፣ ድንቅ በሆነ ጥበቡ ትንቢተ ነቢያትንም ለመፈጸም እሱም ደግሞ ምክንያቱ እግዚአብሔር የራሱ ጥበብ፣ የራሱ ምክንያት፣ የራሱ ዓላማ ስላለው ደብረ ታቦርን የመረጠው በዚህ ምክንያት ነው ማለት ነው። ቤተ ክርስቲያን ስርዓተ ትምህርቷ ጥልቅ ነው፣ ምስጢሯ ድንቅ ነው። ብዙ ጊዜ መጻሕፍት ንባባቸውን አይተን ትርጉማቸውን፣ ትርጉማቸውን አይተን ምስጢራቸውን ስንመለከት ሁልጊዜ ይረቃሉ። ሁልጊዜ በጣም ከአእምሮ በላይም በአእምሮ ልክም ይሆናሉ፣ ከአእምሮ በላይ የሚሆኑበት ጊዜ አላቸው። ውስጡ ጥበብ እግዚአብሔር ሆኖ እንደተጻፈው የተነገረውን ለመግለጥ ያህል ካልሆነ በስተቀር ውስጡ ጥበብ እግዚአብሔር ያለበት ነው። በመጀመሪያ ጌታችን አንድን ነገር ለማከናወን ሳይጠይቅ ያደረገው ነገር የለም። ጥያቄው ነው የሚቀድም። ብዙ ጊዜ የሚጠይቅ ግን የምንጠይቀውን ነገር ካሟላ በኋላ ነው። ብዙ ጊዜ ሐዋርያውን ቅዱስ ጴጥሮስንም ትወደኛለህ ያለበት ጊዜ አለ፣ ከመገበው በኋላ ነው። መጻጉዕን ልትድን ትወዳለህ ያለው ጊዜ አለ፣ መጀመሪያ ከነገረው በኋላ ነው። ብዙ ነገሮች አሉ። ሐዋርያትን በጥንተ ስብከቱ አንድ ጥያቄ ጠይቋቸዋል። የጠየቃቸው ጥያቄ ብዙ የተራራቀ አይደለም፣ ያው የ8 ቀን ልዩነት ነው እና መነ ይብልዎ ሰብእ ለወልደ እጓለ እመሕያው በቂሳርያ አንድ ጥያቄ ጠይቋቸው ነበር። ሰዎች ማን ይሉኛል የሚል ጥያቄ ጠየቃቸው እና ይህን ጥያቄ የጠየቃቸው በቂሳሪያ ነው። ቂሳሪያ እንደሚታወቀው ጢባሪዎስ ቄሳር ከነገሰ በኋላ በ7 ዓመት የተሰራች ቦታ ናት። ቂሳሪያ ማለት የመጀመሪያ ቦታ የመጀመሪያ ስሟ አርስጣጡን ነው የምትባለው ቂሳሪያ አርስጣጡን። ልክ ቄሳር ሲነግስ ግን በቄሳር ቂሳሪያ ተብላለች። ለዚህም ዘሐነጻ ጢባሪዎስ ቄሳር፣ ጢባሪዎስ ቄሳር ያነጻት ይልና ወእምድኅረ ነግሰ ከነገሰ በኋላ በ7ኛ ዓመት ሰርቷታል። ከዚያ በፊትስ ወእምቅድመ ዛቲ ትሰመይ አርስጣጡል፣ ከዚያ በፊት ግን አርስጣጡል ትባል ነበረ በማለት በቄሳር ቂሳሪያ ተብላለች። ቂሳሪያ ይቺ ቦታ እንደሚታወቀው ወናሁ አጽንዐ ፊልጶስ ደወለ ቂሳርያ ዘፊልጶስ ነው የሚላት። በመሰረቱ የፊልጶስ ቂሳሪያ ነው የሚላት። ለምንድን ነው የፊልጶስ ያላት? ሌላ ቂሳሪያ የሚላቸው ብዙ ስላሉ በቀጰዶቅያ አንድ ቂሳሪያ አለች። ቀጥሎ አሁንም ደግሞ በአርመንም ሌላ ቂሳሪያ አለች። ከነዚህ ሲለይ ምን አለ? ወሰከ ላዕለ ቂሳርያ፣ በቂሳሪያ ላይ አንድ ነገር ጨመረ። ምን የሚል? ዘፊልጶስ የሚል። የፊልጶስ ያለበት ምክንያት ፊልጶስ ማለት የእስክንድር አባት ነው። የሄሮድስ ደግሞ ወንድሙ ነው። ስለዚህ በዚህ ስያሜ ነው ቂሳሪያ በተባለችው ቦታ ላይ ደቀ መዛሙርቱን ጥያቄ ጠይቋቸዋል። የጠየቃቸውን ጥያቄ ስናይ እንደሚታወቀው መነ ይብልዎ ሰብእ ለወልደ እጓለ እመሕያው የቂሳሪያ ጥያቄ ነው። ብዙ ጊዜ ጠይቃቸው በኢየሩሳሌም ዙሪያ ባለችዋ ቂሳሪያ ላይ ጠይቃቸው ሰዎች ማን ይሉኛል ነው እና ሶስት መልስ መልሰዋል። እንደሚታወቀው ቦለ ይብሉከ ዮሐንስ፣ ዮሐንስ ነው የሚሉ አሉ። ወካልአን ይብሉከ ኤልያስ፣ ኤልያስ ነው የሚሉ አሉ። ወእመ አኮ ወመንፈቆሙ ይብሉከ ኤርምያስ፣ ኤርምያስ ነው የሚሉ አሉ። ወእመ አኮ አሐዱ እምነቢያት፣ ከነቢያት አንዱ ነው የሚሉህም አሉ። ሶስት ነገር ባለቤቱ ላይ ያሉ፣ አንደኛ ንጽህናውን፣ ሁለተኛ ድንግልናውን፣ ሶስተኛ ቅድስናውን አይተዋል። ከአምላካቸው ጋር ሲኖሩ ንጽህናውን ያደንቃሉ፣ ድንግልናውን ያደንቃሉ፣ ቅድስናውን ያደንቃሉ። ይህንን ያደንቃሉ ያሉ እነዚህን ነቢያት ዮሐንስ ነው ይሉሃል ያሉ የዮሐንስን ንጽህና ሲያዩ ነው አሉ። ይህን ያደንቃሉ ያሉት የማንን ነው? የነቢያትን ነው። ባለቤቱ ላይ አይደለም። አሁን የነቢያትን የዮሐንስን ንጽህናውን በጣም ያደንቃሉ። ቀጥለው ደግሞ የኤልያስን ድንግልናውን እጅግ ያደንቃሉ። ይቀጥሉና የኤርምያስን ደግሞ ቅድስናውን ያደንቃሉ። ስለዚህ ሰዎች ዮሐንስን ከመውደዳቸው የተነሳ ንጽህናውን አይተው ዮሐንስ ነው የሚሉህ አሉ እና የዮሐንስን ንጽህና ሲሉ በቃ ይሄማ ዮሐንስ እኮ ነው ይሉሃል። የኤልያስን ደግሞ ድንግልና ሲመ በቃ ይሄማ ኤልያስ ነው ይሉሃል። የኤርምያስን ቅድስና ሲመ ይሄማ ኤርምያስ ነው ይሉሃል። ከዚያም አልፎ ከነቢያት አንዱ ነው ይሉሃል ብለው ሰዎች የሚሉትም መለሱ። እና ይሉሃል የሚለው ብዙ ጊዜ ቀላል ነው። ያው እናንተስ የሚለው ሲመጣ ነው አይደል? ሰው መቼም በዚህ ዓለም ከባዱ አንተስ የሚለው ሲመጣ ነው። ሰዎች ማን ይሉኛል? ሰው ስለሌላው መናገር በጣም ቀላል፣ መፈተን በመሰረቱ ቀላል ነው። መፈተን ነው ከባዱ። መፈተን ቀላል ሊሆን ይችላል። ቀላልነቱ ለምን ነው ቢባል የፈለገውን ጥያቄ አውጥቶ ሊፈትነው ይችላል። የሚፈተነው ግን ከባድ ነው የሚሆንበት። ሐዋርያትም ሰዎች የተናገሩትን ለመናገር ተሽቀዳድመው ተናግረዋል እኮ፣ እንዲህ ይሉሃል እንዲህ ይሉሃል እያሉ እገሌ ያለ አይልም። እዚህ ላይ ግን መልሱን የመለሱትን መልስ ነው በጅምላ እንግዲህ ወይ ተሽቀዳድሞ መልሰውታል፣ ወይ በጋራ መልሰውታል፣ ወይ ሁለት ሶስት ሆነው ቶሎ ተናግረውታል። ሊቃውንቱ ጽፈውታል። እናንተስ ባለበት ሰዓት ግን ሶስት መልስ የሰጡት ሁሉ ዝም ነው ያለ ሁሉ። ስለዚህ በዚህን ሰዓት እንግዲህ እንደሚታወቀው መልስ የሰጠው በቅዱሳት መጻሕፍትም እንዳየነው እናንተስ የሚለውን ስናይ ጴጥሮስ ነው።
ቅዱስ ጴጥሮስ አንተ ውእቱ ወልደ እጓለ እመሕያው፣ አንተማ የአብ የባሕርይ ልጅ ነህ ብሎ መልስ ሰጥቷል። ቅዱስ ጴጥሮስ ይህን መልስ የሰጠ እንዲሁ በፊት ሐዋርያት እንደመለሱት መልስ እንዲሉሃል በሚለው ግኝት ያገኘው አይደለም፣ ወይም ደግሞ አስቦ የመለሰውም አይደለም። ለዚህ የሚመጥን መልስ ላዘጋጅ ብሎ የመለሰውም አይደለም። ወአንሥአ አዕይንቲሁ መልዕልተ ሰማይ፣ ዓይኖቹን ወደ ሰማይ አነሳ። ወተርኅዋ ሰማያት፣ ሰማያትም ተከፈቱ። ወነጸሮ ለአብ ነቢሮ ዲበ መንበሩ፣ አብን በዙፋኑ ተቀምጦ አየው። ወለወልድኒ በየማኑ፣ ወልድን በቀኝ በኩል አየው፣ በክብር በጌትነት ተካክሎ። ወለመንፈስ ቅዱስኒ በየማነ ወልድ፣ መንፈስ ቅዱስም በወልድ ቀኝ አየው ነው። ቀኝ እያለ ነው የሚሄድ። አብን በዙፋኑ፣ ወልድን በቀኙ፣ መንፈስ ቅዱስን ደግሞ በወልድ ቀኝ ነው የሚለው። ይሄን አየና ይላል አንተ ውእቱ ክርስቶስ ወልደ እጓለ እመሕያው፣ የአብ የባሕርይ ልጅ ነህ አለው። አሁን ይህንን የመለሰው እግዚአብሔር አብን በዙፋኑ አይቶታል፣ ወልድን በቀኝ አይቶታል፣ መንፈስ ቅዱስን ደግሞ በየማነ ወልድ ነው ያየው። በአብ ቀኝ ወልድ አለ፣ በወልድ ቀኝ መንፈስ ቅዱስ አለ። ይሄ ማለት ግን ይምን ጸጋም ግራና ቀኝ ለመስጠት አይደለም። በክብር በጌትነት በስልጣን አንድ ሆነው ሩያን ሆነው በዙፋናቸው ተመለከተ። አንተማ የአብ የባሕርይ ልጅ ነህ አለው። በዚህን ሰዓት ነው በዘቀደመሰ ህሊናከ ዘውእቱ ህሊና ሥጋ ኢያእመርከኒ፣ በቀደመው እውቀት፣ በቀደመው ሐሳብ፣ በቀደመው ትምህርት፣ በቀደመው የስጋ እውቀት ያወቀኝ አይደለህም አለውና ወባሕቱ ሶበ አርአየከ እግዚአብሔር በመንፈስ ቅዱስ፣ በመንፈስ ቅዱስ ተገልጦልህ እግዚአብሔር ምስጢረ መለኮቴ ስለተገለጠልህ ኢያእመርከኒ ከመ ወልደ እግዚአብሔር አነ፣ በስጋ ይህን አታውቀኝም ነበረ። ስጋዊ ደማዊ መምህር አላስተማረህም። ስለዚህ ሰማይ ተከፍቶ በዙፋኑ በጸባዖት ያለ የባሕርይ አባቴ እግዚአብሔር አብ የባሕርይ ሕይወት መንፈስ ቅዱስ ገልጦልህ አወቅኸኝ አለው። ስለዚህ ይህንን አለውና አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን አለው። አሁን ምንድነው? የተመረጡትን ለማምጣት ነው ይህንን ምክንያት ያመጣው። አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያን እሰራለሁ አለው። ለምንድን ነው አለት ነህ የሚለውን ቃላት የተናገረው? ለምንድን ነው አንተ አለት ነህ በማለት ሌላ ነገር ያልነገረው? ጴጥሮስን ያየው ክርስቶስ በአለት ድንጋይ ላይ ቆሞ ነው። ወእንዘ ዘንተ ይቤሎ ክርስቶስ ርእዮ ለጴጥሮስ ቀዊሞ መልዕልተ ኰኵሕ ነው የሚለው። ልክ በቂሳሪያ ክርስቶስና ቅዱስ ጴጥሮስ ሲነጋገሩ አለት ድንጋይ ላይ ነው ጴጥሮስ የቆመ። አለት ድንጋይ ላይ ስለቆመ የቆመበትን አለት ድንጋይ ያየና አንተ ኰኵሕ አለው። በዚያ ላይ ቤተ ክርስቲያን እሰራለሁ። ወአንሰ እብለከ ከመ አንተ ኰኵሕ። ጴጥሮስ ማለት በዮናኒ ኰኵሕ ነው። ይቀጥልና በዕብራዊ አይባን ነው ይለዋል። በዕብራይስጥ ከኒሳ ነው፣ በሶሪያ ጉባኤ ነው። ስለዚህ አንተ ኰኵሕ፣ በአንተ አለትነት ቤተ ክርስቲያን እሰራታለሁ። አንተ ተሐነጽከ ዲቤየ፣ አንተ በእኔ ላይ ተሰራህ። ወአነ አሐንጾሙ ለመሃይምናን በዲበ ዘባንከ፣ በአንተ ላይ ደግሞ ምዕመናንን ቤተ ክርስቲያን እሰራታለሁ አለው። ይህን ካለ በኋላ ምን አለ? አኮ አካለ ሥጋሁ። ይህንን ሲነግረው ስለ ስጋው አካል እየነገረው ግን አይደለም ነው የሚለን መጽሐፍ። ቀዊሞ ዲበ ኰኵሕ ኢያእመረ፣ ይህንን የቆመበትን ድንጋይ ሲለው አለ አኮ አካለ ሥጋሁ አላ ኀበ አሚን፣ እምነቱን የሚሰጠውን ስልጣነ ክህነት የሚሰጠውን አደራ በጎችን ጠብቅ የሚለውን ትወደኛለህ የሚለውን ቁልፍ ሊሰጠው ስላሰበና በምድር ያሰረው በሰማይ የታሰረ ነው የሚለውን ቁልፍ ሊሰጠው ስለፈለገ እንጂ ይላል። ያንን ስላለው አንተ እኮ በአንተ ላይ ሰራለሁ ማለቱ በስጋው ላይ አይደለም። በሰጠው ስልጣን ላይ ምዕመናን የሚሰሩ መሆኑን፣ ቤተክርስቲያኒቷ የምትሰራ መሆኑን፣ ቤተክርስቲያኒቷ የምትከብር መሆኑን፣ ቤተክርስቲያኒቷን የሚያከብራት መሆኑን ይህን እየነገረው ነው። ስለዚህ ይህንን ነገረው። ይህንን ካለ በኋላ ምንድን ነው የሚለው መጽሐፍ? ኰኵሕ ክርስቶስ ውእቱ። ኰኵሕ የተባለው ክርስቶስ ነው። ኰኵሕ የተባለው ስልጣነ ክህነቱ ነው። ኰኵሕ የተባለው ሃይማኖቱ ነው፣ ጽናቱ ነው። ኰኵሕ የተባለው መሰረቱ ነው ይልና አነ ውእቱ ኰኵሕ በአማን ወመሰረት ጽኑዕ፣ እኔ ኰኵሕ ነኝ መሰረት እኔ ነኝ ይለዋል ባለቤቱ ራሱ። ለምን? ወኰኵሑሰ ኢየሱስ ክርስቶስ ዘኢይትዌቀር ለዕልዋን ነው የሚለው።
ለሰዎቹ ሊጠርቡት የማይችሉት ሊፈነክቱት የማይችሉት ይልና እልዋን ማለት አላዋቂዎቹ ሊከፍሉት የማይችሉት ሊወቅሩት የማይችሉት ማለት አንድን አለ ድንጋይ ከሁለት ይከፈላል። ስለዚህ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከመንፈስ ቅዱስ ሊለዩት የማይችሉት አላውያን ሊለዩት የማይችሉት አማን ኮኩ የተባለው ክርስቶስን ነውና ይህንን ቃል ነገረው። በዚህን ሰዓት ይህንን ስልጣን ከሰጠው በኋላ ይህን በተነጋገሩ በስምንተኛው ቀን ከሐዋርያት ሶስቱን ከነቢያት ሁለቱን መረጠና ወደ ደብረ ታቦር ተራራ ይዞ ሄደ። ሶስቱን ሐዋርያትን ነው። ጴጥሮስ፣ ቅዱስ ጴጥሮስ አለ፣ ቅዱስ ዮሐንስ አለ፣ ቅዱስ ያዕቆብ አለ። እንደገና ደግሞ ከነቢያት ደግሞ ነቢየ እግዚአብሔር ሙሴ አለ፣ ነቢየ እግዚአብሔር ኤልያስ አለ። እነዚህን መረጠ። ከነዚህ የተለየ ምክንያት አለው። የመረጠበት መንገድ የመረጠበት ምክንያት አለው እና የመረጣቸው እኒህን ምክንያቱ ምንድን ነው የሚለውን እንቀጥላለን። እኒህን ሶስቱን ለይቶ ያወጣበት ምክንያት አለ። ይቺ ደብረ ታቦር ምሳሌዋ የብዙ ነገር ምሳሌ ናት። የቤተ ክርስቲያኒቷ ምሳሌ ናት። እንደተባለው ልዩ ምስጢር ያላቸው ነው ይዟቸው የወጣ፣ ልዩ ምክንያት ያላቸው ነው ይዟቸው የወጣ። ከእግረ ደብር እኮ ስምንቱ ቀርተዋል። ስምንቱ ቀርተዋል። ለምን? አንደኛ ያይተትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር የተባለው ይሁዳ ምስጢሩ ስለማይገባው እሱንን ከሱ ጋር የቀሩ አሉ። ለምን ቢባል ብቻውን ቢተወው እኔን እኮ ከነሱ ለይቶ ስለተወኝ ነው እንዲህ አሳልፌ የሰጠሁት ስለሚል፣ አብሮ ይዞ ቢወጣ ደግሞ ምስጢር አባካይ ነው። በተራራው ያያችሁትን ምስጢር ለማንም ለማን አትናገሩ ስለሚላቸው ያን ምስጢር ለይሁዳ እንዲሁዳ እንዲካፈልበት ስላልፈለገ፣ ከዚያም አልፎ ግን በደብረ ታቦር የተገለጠው ምስጢር በእነሱም እንደተገለጠ ይታወቃል። ስለዚህ እኒህ ምክንያት አላቸው። በመጀመሪያ ደረጃ የቤተ ክርስቲያኒቷ ምሳሌ ቤተ ክርስቲያን ምሳሌዋን በቀጣይ በሰፊው የምናየው ቢሆንም የሐዋርያትን ተጋቦት፣ የሐዋርያትን መሰብሰብ፣ የሐዋርያትን አንድ መሆን ስናይ ምክንያት አላቸው ያልሁት አንደኛ ሙሴ ሁልጊዜ ይጠይቀው የነበረ ጥያቄ አለ። ምን የሚል ነው? ተገለጥና ልይህ፣ ባለሟልህ ነኝ፣ ቃልህን እሰማለሁ የሚል ጥያቄ። ነቢየ እግዚአብሔር ሙሴን በኋላ በገበሬ ዘር ያልዘራባት፣ ሰው ያልደከመባት፣ ገበሬ ያልጣለባት ያን መስዋዕት ተሰውቶ በዚያ ላይ እንደሚገለጥለት ነግሮት ነበረ። ነቢየ እግዚአብሔር ሙሴን በትርጓሜው ላይ እንደሚታወቀው በውዳሴዋ ላይ ውሃ ሳያጠጧት፣ ገበሬ ዘር ሳይዘራባት ምን አይነት መስዋዕት ናት፣ ምን አይነት ፍሬ ይሆን የማገኘው ብሎ በሳህን አድርጎ አፈር ሞልቶ ውሃ እያጠጣ ይዞ ይጓዝ እንደነበረ መጻሕፍት ይነግሩናል። ከዚያ በኋላ ይሄ ማለት እኮ ዘር ሳይዘራባት፣ ገበሬ ሳይደክምባት፣ ሳይጥርባት የበቀለች ያችን መስዋዕትነት ብታቀርብ ሊገለጥልሃለሁ ያለህ እኮ አሉትና ገበሬ ያልጣረባት ማለት አይደለም። ገራህተ ሰሉስ እመቤታችን ናት። ገራህተ አብርሃምም እመቤታችን ናት። ገበሬ ሳይጥርባት ማለት ዘእንበለ ዘርአ ብእሲ ነው። ከእሷ ተወልጄ በመስዋዕትነት በምሰዋበት ሰዓት፣ ሰው በመሆንበት ሰዓት፣ በሆኑበት ጊዜ እገለጥልሃለሁ የሚል ቃል ኪዳን ገብቶለት ነበር ለሙሴ። ለነቢየ እግዚአብሔር ሙሴ ይህን ቃል ገብቶለታል። ከኤልያስ ከብሔረ ሕያዋን ነው ያለው፣ ሙሴ ደግሞ በመቃብር ነው ያለው። በቀጥሎ ደግሞ ሶስቱ ሐዋርያት ያሉት ደግሞ ከሱ ጋር ከዋለበት እየዋሉ ካደረበት እያደሩ ነው ያሉት። ይሄ ቤተ ክርስቲያንቷን አሁን የሰበሰባቸው ሶስት ነገሮች ናቸው። መጻሕፍተ ብሉያትን፣ መጻሕፍተ ኦሪትን፣ መጻሕፍተ ሐዲሳት ወንጌላትን። ለዚህም ይላል ኦሪቱን ሙሴ ይወክላል፣ ነቢያቱን ኤልያስ ይወክላል፣ ወንጌልን ሐዋርያት አሉ፣ ባለቤቱ አለ። ይሄ ማለት ቤተ ክርስቲያን የምትመራው በሁለቱ ሕገጋት ነው። በሕገ ኦሪትም በሕገ ወንጌልም ነው። በሕገ ኦሪትም በሕገ ወንጌልም በ10ሩ ትእዛዛተ ኦሪት ትመራለች፣ በስድስቱ ቃላተ ወንጌል ትመራለች። ስለዚህ ቤተ ክርስቲያንን በዚያ ቦታ ላይ የቤተ ክርስቲያን ምሳሌ መሆኗ ደብረ ታቦር በሞት ያለው ሙሴን አሁንም ደግሞ ከድንግል ዮሐንስን ሐዋርያትን ሲያመጣ ሙታንም ሕያዋንም ነቢያትም ሐዋርያትም የሚወርሷት መሆኗን መንግሥተ ሰማያትን ሲያስተምር የመንግሥተ ሰማያት መግቢያ በር ደግሞ ቤተ ክርስቲያን መሆኗ ደግሞ ይታወቃል። በዚህ መንገድ እኒህን የጠራበት ምክንያት ሙሴን ከመቃብር ተገልጦ እንደሚታየው ቃል ገብቶለት ነበረ። ኤልያስን ከብሔረ ሕያዋን ጠርቶታል። ሶስቱን ደቀ መዛሙርት ደግሞ እንዲህ ባለ ሁኔታ ጠርቶ የተገለጠበት ቤተ ክርስቲያን መንግሥተ ሰማያትን የምንወርስባት ቤተ ክርስቲያን ብሉይና ሐዲስ ይተረጎምባታል። ደብረ ታቦርም ብሉይና ሐዲስ ተተርጎሞባታል።
ቤተ ክርስቲያን ትንቢተ ነቢያት ይነገርባታል፣ ስብከተ ሐዋርያትም ይነገርባታል። ደብረ ታቦርም ትንቢተ ነቢያትም ተነግሮባታል፣ ስብከተ ሐዋርያትም ታትቶባታል። ቤተ ክርስቲያን በአጸደ ስጋም በአጸደ ነፍስም ያሉ ይገናኙባታል። በደብረ ታቦር ተራራም ደግሞ በአጸደ ስጋም ያሉ በአጸደ ነፍስም ያሉ በብሔረ ሕያዋንም ያሉ ተገናኝተውባታል። ቤተ ክርስቲያንን ደናግሉ ማዕስባኑ ይወርሷታል፣ ወይም መንግሥተ ሰማያትን ይወርሷታል። ደብረ ታቦርንም ማዕስባኑም ተገኝተውባታል፣ ደናግሉም ተገኝተውባታል። ስለዚህ የቤተ ክርስቲያን አንጻር ናት የምንለው ቤተ ክርስቲያን የቃል ኪዳኑ ታቦተ ሕግ ነው የተገኘባት። ደብረ ታቦር ግን ዋናው ባለቤቱ ራሱ ነው የተገኘባት። ቤተ ክርስቲያን ሙታንና ሕያዋን ይሰበሰቡባታል። ደብረ ታቦርም ክርስቶስ ባለበት ቦታ ሕያዋንና ሙታን ተሰብስበውባታል። ቤተ ክርስቲያን ቃሉ ይነገርባታል። ደብረ ታቦርም ቃሉ ነው የተነገረባት። ቤተ ክርስቲያን ምስጢራት ተከናውኖባታል። ቤተ ክርስቲያንም ደግሞ ምስጢራት ቤተ ክርስቲያን ስለሚከናወንባት ደብረ ታቦርን የቤተ ክርስቲያኒቷ ምሳሌ፣ የቤተ ክርስቲያን አንጻር የጉባኤ ቤት ምሳሌ የምንላት በዚህ መንገድ ነው ማለት ነው። የተገኙትን ከተገኙት ብዛታቸው ላይ ስንነሳ ሁለትም አምስትም ናቸው። ሁለትም አምስትም ናቸው። በሌላ መንገድ ምን ማለት ነው? ሶስት ናቸው ማለት ይቻላል። እንደተባለው ሐዋርያትን አንድ ብንል፣ ቀጥሎ ከብሔረ ሕያዋን ኤልያስን ደግሞ አንድ ብንል፣ ቀጥልና ደግሞ ሙሴን አንድ ስንል ሶስት ናቸው። ምስክርነት የሚጸናው በሶስት ነው። በሶስት ነው። አንድ ሁለተኛ አምስት ናቸው። እንደገና በቁጥራቸው ቀመራቸውን ስናይ አምስት ናቸው። ቤተ ክርስቲያኒቷ መዋቅሯ፣ መሰረቷ፣ ስርዓተ ትምህርቷ፣ ዶግማዋ አምስት ናቸው። የሚታወቀው አዎ ምስጢረ ሥላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን ነው። በሌላ መንገድ ምስክርነት የሚጸና ሁለት ወይም በሶስት ነው። በሁለት በሶስት ሁለትም ሶስትም ሆናችሁ ብትሰበሰቡ ነው የሚለው። ሁለት ሆናችሁ ብትሰበሰቡ ሶስት ሆናችሁ ብትሰበሰቡ ማለት አምስት ነው። ሁለት ሶስት ማለት አምስት ነው። ሁለት ሆናችሁ ብትሰበሰቡ በመካከላችሁ እገኛለሁ፣ ባለቤቱ ሶስተኛ ነው የሚሆነው። አምስት ነው የሚለው። ሁለትና አምስት ነው እንግዲህ እንደሚታወቀው። ስለዚህ አምስት ናቸው። ምስክርነቱ ፍጹም ነው። ሁለትም ሶስትም ሆናችሁ ብትሰበሰቡ ነው ያላቸው። ከነቢያት ሁለቱ አሉ፣ ከሐዋርያት ሶስቱ አሉ፣ አምስት ይሆናሉ። ሁለት ብትሆኑ ማለት ነቢያት ሁለቱ ናቸው፣ ሐዋርያት ሶስቱ ናቸው፣ ሁለት ይሆናሉ። ወደ ቁጥሩ ስንመጣ ደግሞ አምስት ናቸው። እነዚህን ይዞ ከወጣ በኋላ በመጀመሪያ ደረጃ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ያለው ቅዱስ ጴጥሮስ ሙሴን የት ያውቀዋል፣ ኤልያስንስ የት ያውቀዋል የሚለውን ጥያቄ ስናነሳ በጣም የሚገርም ጥያቄ ጠይቀዋል። እነሱ ትርጓሜው ላይ በትንሹ ያው የተጻፈው ከዚህ በፊት እግዚአ ሙሴ ብለውታል፣ እግዚአ ኤልያስ ብለውታልና ማነው አንተን ኤልያስ የሚልህ እግዚአ ኤልያስ ይበሉህ እንጂ፣ ማነው ሙሴ የሚልህ እግዚአ ሙሴ ይበሉህ እንጂ ብለው እንደተናገሩ ነው። ከዚህ የበለጠ ግን ተናግረዋል ሐዋርያ እነ ቅዱስ ኤልያስና ነቢየ እግዚአብሔር ሙሴ። ምንድነው የተናገሩት? ነቢየ እግዚአብሔር ሙሴ ከጌታችን የፈለገው ነገር አለ። ከመ ይንበር ዲበ ምድር ከመ ይንየሱ ኩሎሙ ኃጥአን፣ እባክህ በምድር ኑር ኃጢአተኞች ንስሐ ይግቡ ብሎ ለምኖታል ነቢየ እግዚአብሔር ሙሴ። ኃጢአተኞች ንስሐ እንዲገቡ በምድር ኑርልን፣ ሰዎች ይመለሱ፣ ሰዎች ንስሐ ይግቡ፣ አስተምር፣ ለምን እሞታለሁ እሰቀላለሁ የሚለው ቃል አለ። በምድር ኑርልን ብሎታል። በዚህ ይህንን ቃል ብቻ የለም። ኤልያስ ደግሞ አንድ ነገር ተናገረ። ወኤልያስ ኮነ ይሐስስ እምኔሁ ከመ ይረድ ውስተ አዘቅተ ሞት ከመ ነፍሳተ ብዙኃን። ይሄ ነቢዩ ኤልያስ ፍላጎት ደግሞ ሲኦል ውረድና ብዙ ነፍሳት አሉ ሂደህ አድንልን የሚል ነው። ይህንን ተናግሯል። አሁንም ነቢየ እግዚአብሔር ሙሴ ሌላ ጥያቄ ጠይቋል። የመጣ ከመቃብር ነው። በሲኦል ያሉ ነፍሳትን ያውቃል። ምክንያቱም ክርስቶስ እስከሚሰቀልበት ሰዓት ድረስ በዚያ ሆኖ በእደ እግዚአብሔር እየተጠበቀ ስለሚያውቀው በሲኦል ብዙ ነፍሳት አሉ፣ እረድ እስኩ ውስተ ሲኦል ከመ ታድኅኖሙ ለምውታን፣ ሙታንን ታድን ዘንድ በሲኦል ያሉትን ውረድና አድንልን ብሎታል። ቀጠል አሁንም ነቢዩ ኤልያስ አሁንም ይህንን ብቻ አይደለም ያለው፣ ኃጢአተኞች ንስሐ እንዲገቡ እባክህ በዚህ ኑር አለና አንድ ነገር ነገረው። እኔን የኔ ጌታ አንተ እኮ አክዓብ ንጉሱ ኤልዛቤል ንግስቲቷ ፈተና በሚያደርሱብኝ ሰዓት እነሱን ኤልዛቤልና አክዓብ በትዕቢታቸው ነው የሚለው። ወሞተ አክዓብ በአጸደ ወይኑ ለናቡቴ። አክዓብ የሞተው በናቡቴ አጸድ ነው። ደሙን ውሻ ነው የላሰው።
እና ምን አለ? ወሞተ ኤልያስ ወሞተ አክዓብ በአጸደ ወይኑ ለናቡቴ፣ በናቡቴ አጸድ የሞተውን አክዓብን በልዓቶ ከልብ ውሻ እስከሚልሰው ድረስ ወይም ደግሞ የኤልዛቤልን ደም ውሻ እስኪልሰው ድረስ እንዲህ ሲሆን እኔን ደግሞ በእሳት ሰረገላ ወደ ላይ ያሳረከኝ አንተ ነህ። ስለዚህ የኔን ጌታ የኤልያስ አምላክ የኤልያስ ጌታ ይበሉህ እንጂ ከኤልዛቤልና ከአክዓብ ችግር አውጥተህ ፈተና አውጥተህ በእሳት ሰረገላ እንዳደርግ ያደረገኝ ማን ነው ኤልያስ የሚል ሲል፣ አሃ ኤልያስ ነው አለ። ሙሴ አሁንም ባህር ብከፍል እስራኤልን ብመራ ከዚህ ቦታ ባደረስ አንተ 40 ዘመን እየመራህ መና እያዘነበ እየመገበህ ነው ሲል አሁንም ሙሴ ነው እንዲህ አለ። ያን ጊዜ የሁለቱን ድምፅ ሰማና ምን አለ? አሃደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ አለ። አሁን ለራሱ አላለም፣ ለያዕቆብ አላለም፣ ለዮሐንስ አላለም። ይሄም ያሳየው ቤተ ክርስቲያን ሶስት ታላላቅ ክፍሎች አሏት። አሐደ ለከ መቅደስ ነው። ወአሐደ ለኤልያስ ቅኔ ማህሌቱ ነው። ወአሐደ ለሙሴ ደግሞ ያ ህዝባዊ ቦታው ነው። መቅደስ፣ ቅድስት፣ ቅኔ ማህሌት ነው። መቅደሱ አሐደ ለከ አለው። መቅደሱ ላይ ያለ እሱ ነው፣ ባለቤቱ ነው፣ ክርስቶስ ነው ያለው። ቤተ መቅደስ በሶስት ነው የሚከፈለው። መቅደስ አለ፣ ቅድስት አለ፣ ቅኔ ማህሌት አለ። በቅድስት፣ በቅኔ ማህሌት፣ በመቅደስ አሐደ ለከ ለአንተ ያለው መቅደሱን ነው መጀመሪያ የጠራው። ለምን ቢባል በመቅደስ የቃል ኪዳን ታቦተ ሕግ አለ፣ መስዋዕቱ ክርስቶስ አለ። ስለዚህ አሐደ ለከ ያለው ይህንን ነው። ወአሐደ ለሙሴ ደግሞ መቅደስ ቅድስቱን አደርገው። ሙሴ በቅድስተ ቅዱሳኑ ሆኖ ነው ስርዓቱን የሚፈጸው፣ ስርዓተ ኦሪቱን እየነገረው ነው። ወአሐደ ለኤልያስ ቅኔ ማህሌቱን ነው። ለምን ቢባል ኤልያስ በተመስጦ ነው ያረገው። ቅኔ ማህሌት እንደ አክናፈ መላእክት እንደ ኤልያስ እርገትን ነው የሚያሳየው፣ ልክ ምስጋናው ማለት ነው። ስለዚህ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ያለው ስለ ሶስት ምክንያቶች ነው። አንደኛ መቅደስ፣ ቅድስት፣ ቅኔ ማህሌት መኖሯን፣ በሁለተኛ ደረጃ ቅዱሳን ቤተ ክርስቲያን የሚሰራላቸው ከሞቱ በኋላ ነው። በአጸደ ስጋ እያሉ አይደለም። በአጸደ ስጋ ላሉት ለቅዱስ ያዕቆብ አሐደ ለከ አላለም። ለዚህ አሐደ ለሙሴ አላለም። ከእሱ ለተለዩት ብዙ ሺህ ዓመት ርቀት ላላቸው ነው ይህን ቃል የተናገረ። ስለዚህ በአጸደ ነፍስ ላሉ ቅዱሳን መታሰቢያ እንደሚደረግላቸውና በማይጠፋው በስማቸው ቤት እንደሚሰራላቸው እየነገራቸው ነው። ስለዚህ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ በአጸደ ነፍስ ላሉት፣ እሱ ጋር ግን ለሌሉት ቤት እንደማይሰራ እየተናገረ ስለሆነ በደብረ ታቦር መኖርንም ስለፈለገ ነው። ሶስተኛው በዚህ ቦታ እንኑር ያለበት ምክንያት አለው ቅዱስ ጴጥሮስ። በዚያ ቦታ ላይ እንግዲህ ምስጢረ መለኮቱ ተገልጧል። እንደሚታወቀው ጌታችን በዚያ ቦታ እኒህ ይሉ የነበሩ ሐዋርያት ሁሉ ደንግጠው እንደወደቁ፣ እንደ በረዶ ነጭ እንደሆነ፣ አውሎ ነፋስ ድምፅ እንደተሰማ፣ የመብረቅ የነጎድጓድ ድምፅ እንደተሰማ፣ ለዚያም ምሳሌ ሆኖ በደብረ ታቦር እንደሚታወቀው ጅራፍ ይገረፋል። የዚያ ድምፅ ምሳሌ ነው። ዳቦ ይጋገራል። ብርሃኑን ከማየታቸው የተነሳ ልጆቹ እስከ ማታ ድረስ ባለመሄዳቸው ዳቦ ጋግረው ስላቀረቡላቸው ነው። ልጆቻቸው እናቶች ስለጠየቋቸው ነው። ቀጥሎ ደግሞ ችቦው ይበራል። የደብረ ታቦሩ ብርሃነ መለኮቱ ከታቦር እስከ አርሞንኤም የሚታይ ነበረ። ብርሃነ መለኮቱ የተገለጠው ያን ጊዜ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ያለው ከታቦር ተራራ እስከ አርሞንኤም ተራራ ድረስ ብርሃነ መለኮቱ እንደ ጎርፍ ሲጎርፍ ይታይ ነበረ። ስለዚህ ያንን ብርሃነ መለኮት ድንቅ ምስጢር አይተዋልና ማየት አልቻሉም። እንግዲህ ቀስቅሷቸዋል። እንዴት እንዳስነሳቸው ያው ትርጓሜው ሰፊው ስለሚናገር ከዚያ በኋላ ብዙ ምስጢር ነግሯቸዋል። ወደ ኢየሩሳሌም እወርዳለሁ፣ እሄዳለሁ፣ እሞታለሁ፣ እሰቀላለሁ፣ አይሁድ ይይዙኛል የሚል። ቅዱስ ጴጥሮስ በዚህ እንኑር ያለው ምክንያት አለው። የመጀመሪያ አንደኛ በዚህ እንኑር ያለበት ምክንያት እወርዳለሁ፣ እሞታለሁ፣ እሰቀላለሁ ስላለ ኢየሩሳሌም ላይ ከኢየሩሳሌም ከወረደ ይሞትብኛል፣ ይሰቀልብኛል። ከዚህ ተራራ ግን ጠላት ሊያገኘው አይችልም፣ አይሁድም አያገኙትም። ረዥም ተራራ ነው፣ እዚህ ሊወጡ አይችሉምና ብሎ እግዚአብሔር እንዲኖሩለት ነው የፈለገው። ስለዚህ እዚህ ተራራ ላይ አቶ እንዳይወርድ የፈለገበት ትልቁ ምስጢር ይሄ ነው አንደኛው። ይህንን ካለ በኋላ እንደሚሞት ከነገራቸው በኋላ ሞቱ ሕይወት መሆኑን ሞቱ የሚያድን መሆኑን ለመናገር ግን ምን አለ? እንዳትናገሩ አላቸው። ለማን? ከመ ይስማዕ ሰይጣን፣ ሰይጣን እንዳይሰማ ነው። ምክንያቱም ሰይጣን እስከ ዕለተ ዓርብ እስከሚሰቀልባት ሰዓት ድረስ ስቀለው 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 እያለ ነው በአይሁድ ልቡና እያደረ። ዓለም እንደሚድን ቢያውቅ ግን ስቀለው አይልም። ምክንያቱም ዓለም የሚድንበት መሆኑን ቢያውቅ ኖሮ ስቀለው አይልም። ስለዚህ ወርዳ ለማንም አትናገሩ ያለው ሰይጣን እንዳይሰማ ነው። ሰይጣን ከሰማ ምን ሊል ነው? አትስቀለው፣ አትስቀሉት ሊል ነው። ለምን? ዓለም ይድናል። ዓለም ስለሚድን በአይሁድ ልብ አድሮ እንዳይሰቀል እንዳይከለክል ምን አለው? ወርዳችሁ ይህን ምስጢር ለማንም ለማን አትናገሩ። ለምን? መሞቴ፣ መሰቀሌ፣ መከራ መቀበሌ መድኃኒትነቱን አዳኝነቱን ሰይጣን አላወቀም፣ ሞቶ ፈርሶ በስብሶ ይቀራል ነው ያለው። ስለዚህ ይህንን ለማሳየት ይትንግሩ ዘሪሁ በደብር አዘዞም ይንግሩ ዘሪሁ በደብር፣ በደብረ ታቦር ተራራ ያዩትን ለማንም ለማን አትናገሩ ያላቸው በዚህ ምክንያት ነውና ዋናው ሰይጣን እንዳይሰማ፣ ሰይጣን የክርስቶስን መሰቀል፣ የክርስቶስን መሞት፣ የክርስቶስን ማዳን ከሰማ ግን ምን እንዲሆን ነው? ልክ በቀጥታ አይሁድን ይሄድና እንዳሰቅሉት ዓለም ይድናል ብሎ በአይሁድ ልቡን አድሮ ስቀሉት ከሚለው ይልቅ አትስቀሉት ብሎ እንዲህ እንዳይል ነው። ምንም ስቅለቱ በፈቃዱ ቢሆንም ይህን ምስጢር ነው ያላቸው። ባለ ደብረ ታቦርን ደብረ ታቦር ምስጢረ መለኮት ተገልጦባታል። ደብረ ታቦር የሥላሴ አንድነት ሶስትነት ታይቶባታል። በደብረ ታቦር ተራራ ሙታን ከሕያዋን ጋር ተገናኝተውባታል። የደብረ ታቦርን ተራራ ትልቅ ምስጢር ተከናውኖባታልና እግዚአብሔር በደብረ ታቦር ተራራ የገለጠውን ምስጢር፣ በደብረ ታቦር ተራራ ሐዋርያትን ያጸናነበትን ጥበብ፣ በደብረ ታቦር ተራራ የወደቁ የደነገጡ ሐዋርያትን አስነስቶ ድንቅ የሆነውን ምስጢር የገለጠ እግዚአብሔር በረሃብ፣ በጥም፣ በችግር፣ በፈተና፣ በተለያየ ሁኔታ ያሉትን በሀገራችን በአራቱም ማዕዘን ያለውን ፈተና እግዚአብሔር ምስጢረ መለኮቱ በዓሉ አክብረን ያንን ድምፅ ቤተ ክርስቲያን የዝማሬ ድምፅ፣ የምስጋና ድምፅ፣ የደብረ ታቦር የምስጢረ መለኮቱ ድምፅ የሚሰማባት እንጂ የመከራ የጩኸት የዋይታ ድምፅ የማይሰማባት እንዲሆንልን እግዚአብሔር በቸርነቱ ይርዳልን ነው የምለው። በየቦታው በፈተና በችግር ውስጥ ያለው ሁሉ እግዚአብሔር ባለ ደብረ ታቦር ሱባኤውን እንዲሁ እየጾምን ነውና ያለ ነው መልስ የምናገኝበት እንዲያደርግልን፣ በረከት የምናገኝበት እንዲያደርግልን፣ ለሐዋርያት የገለጠው ምስጢር ለእኛም እንዲገልጥልን፣ ይልቁንም ለጉባኤ ቤት ደቀ መዛሙርት በየቦታው ላሉ ባለ ደብረ ታቦርን በተለየ መንገድ ከመምህሮቻቸው ጋር ያከብራሉና ደቀ መዛሙርቱን ከመምህሮቻቸው ጋር ጉባኤ ዘርግተው የሚያስተምሩትን መምህራን እንኳን አደረሳችሁ እንኳን አደረሰን እላለሁ። እግዚአብሔር ይስጥልኝ።
ወደብር ጥሉል ደብር ርጉእ ወደብር ጥሉል ለምንት ይትነስእ ርጉአን አድባ።
አድማጭ ተመልካቾቻችን እንግዲህ ከመምህራችን ከመጋቤ ብሉይ ወሐዲስ መንግስቱ አማረ ጋር የነበረንን ቆይታ እንግዲህ ተከታትላችኋል። ደብረ ታቦር ማለት ምን ማለት ነው? የበዓለ ደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለመግለጽ ለምን ከሌሎች ተራራዎች በተለየ መልኩ ደብረ ታቦርን መረጠ? በደብረ ታቦር የተገኙት ነቢያትና ሐዋርያት ጴጥሮስ፣ ዮሐንስና ያዕቆብ፣ ከብሔረ ሕያዋን ደግሞ ነብዩ ኤልያስ፣ ከብሔረ ሙታን ደግሞ ነብዩ ሙሴ ናቸው። እነዚህ ለምን ተመረጡ? በተለይም ደግሞ ጴጥሮስ አሐደ ለከ አሐደ ለሙሴ ወአሐደ ለኤልያስ ንግበር ማህደረ ብሏልና ለምን ለኛ ብሎ ለሐዋርያቱ ለሶስቱ ሐዋርያት አብረዋሉና ለምን ቤተ መቅደስ ወይንም ደግሞ ማደሪያ እንዲሰራላቸው አልጋበዘም የሚሉትን በተለይም ደግሞ በበዓለ ደብረ ታቦር ዕለት በታቦር ተራራ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጽላቸው ሁሉንም ነገር በዚህ ያያችሁትን ለማንም እንዳትናገሩ ብሎ አስጠንቅቋቸዋል። ይህንንስ ለምን አለ? እነዚህንና እነዚህን የመሳሰሉትን ሃይማኖታዊ ርዕሰ ጉዳዮች መነሻ በማድረግ እንግዲህ ከመምህራችን ከመጋቤ ብሉይ ወሐዲስ መንግስቱ አማረ ጋር የነበረንን ቆይታ እንግዲህ ተከታትላቸዋል። ለመምህራችን አምላከ ቅዱሳን የአገልግሎት ዘመናቸውን ይባርክላቸው። እንደዚህ አይነት መምህራንና ሊቃውንተ ቤተ ክርስቲያንን አያሳጣን እያልን በዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን በበዓለ ደብረ ታቦር የተገለጹ ሐዋርያትና ነቢያት ሃይማኖታዊ አንድምታቸው ምን ይመስላል በሚል ርዕስ የነበረን የክብረ ቅዱሳን መርሃ ግብራችን ይህንን ይመስል ነበር። ሳምንት በሌላ የክብረ ቅዱሳን መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል ይሁንልን ይሁንላችሁ። የበዓሉ ረድኤት በረከት ቅድስት ቤተ ክርስቲያናችንን፣ ተዋሕዶ ሃይማኖታችን፣ ሀገራችን ኢትዮጵያን በቸርነቱ ይጠብቅልን። ይቆየን።